መንፈሳዊ ህይወታችሁ እንዲለወጥ የሚያስፈልጋችሁ ሶስት ነገር ብቻ ነው። የሚያስፈልጋችሁ እነዚህ ሶስቱ ነገሮች ስታደርጉ መንፈሳዊ ህይወታችሁ መቀየር ይችላል። አንደኛ ከምትሰሙት ነገር መጠበቅ፣ ሁለተኛ ከምታዩት ነገር መጠበቅ፣ ሶስተኛ ከምትናገሩት ነገር መጠበቅ። ከምትሰሙት ስል ምን እያልኩኝ ነው? በጆሮአችሁ ወይም ከባልንጀራችሁ ሊሆን ይችላል፣ ወይ አጠገባችሁ ካለ ሰው፣ ከ family ያችሁ፣ wherever it is፣ ከማንኛውም ሰው ሊሆን ይችላል። የምትሰሙት ነገር እንደ እግዚአብሔር ቃል ነው? እግዚአብሔርን ለመምሰል ያለማምዳል? በኢየሱስ ክርስቶስ ጤናማ ቃል ላይ የተመሰረተ ነው? ይህንን ለዩ። ከምታዩት ነገር፣ የምታዩት ነገር ኢየሱስ ክርስቶስ ጤናማ ቃል ላይ የተመሰረተ ነው? እግዚአብሔርን ለመምሰልስ ያሳድጋል፣ ያለማምዳችኋል? ከምትናገሩት፣ የምትናገሩት ነገር በኢየሱስ ክርስቶስ ጤናማ ቃል ላይ የተመሰረተ ነው? እግዚአብሔርን ለመምሰልስ የሚጠጋጋ ነው? አያችሁ፣ በህይወታችሁ መንፈሳዊ ነገራችሁ እንዲለወጥ እነዚህን ሶስቱን ነገሮች መለወጥ አለባችሁ። አይናችሁ የሚመለከተው፣ አይናችሁ የሚያየው ከምታዩት ነገር፣ ከምትሰሙት ነገር፣ ከምትናገሩት ነገር እንድትጠበቁ ሊያረጋችሁ የሚችለው ደግሞ የእግዚአብሔር ቃል ሙላት ብቻ ነው። የእግዚአብሔር ቃል ሲናገር እንደዚህ ይላል፣ የእግዚአብሔር ቃል በሙላት ይኑርባችሁ ይላል። So ይኑርባችሁ ሲል ሊኖር ስለሚገባው ነው። ጌታ ኢየሱስ ክርስቶስ በመንፈስ ወደ ምድረ በዳ ከተመራ በኋላ ከዲያብሎስ ለቀረበለት ጥያቄ ሁሉ መልስን የሰጠው ከእግዚአብሔር ቃል። ሁሉም የእግዚአብሔር ቃል ላይ ያሉ፣ ዘዳግም ላይ፣ ዘጸአት ላይ ነው የመለሰው እያንዳንዱን ነገሮች። So አጋንንት የሚፈራው የእናንተን ንግግር አይደለም። እንደ እግዚአብሔር ቃል መናገራችሁን ግን ይፈራል። እንደ እግዚአብሔር ቃል መስማታችሁን ግን ይፈራል። እንደ እግዚአብሔር ቃል ማየታችሁን ግን ይፈራል። ምክንያቱም በምድርና በሰማይ መካከል ሕያው ሆኖ የሚሰራ ሆኖ ያለው የእግዚአብሔር ቃል ብቻ ነው። ለዚህም የእግዚአብሔር ቃል ሲናገር እንደዚህ ይላል፣ የእግዚአብሔር ቃል ሕያው ነውና የሚሰራ፣ ሁለት አፍም ካለው ሰይፍ ሁሉ ይልቅ የተሳለ ነው፣ ነፍስን፣ መንፈስን፣ ጅማትን፣ ቅልጥምን እስኪለይ ድረስ ይወጋል፣ የልብንም ሐሳብና ስሜት ይመረምራል። ማን? የእግዚአብሔር ቃል። ስለዚህ አሁን ከምታዩት፣ ከምትሰሙት፣ ከምትናገሩት ነገር ሊለያችሁ ወይም ሊያሳድጋችሁ፣ በእነዚህ ነገሮች መንፈሳዊ ሕይወታችሁ እንዲያድግ የምትፈልጉ ሰዎች እነዚህን ነገሮች መምረጥ መቻል አለባችሁ። ያገኛችሁትን ቪዲዮ አትዩ፣ ያገኛችሁትን ጋዜጣ አታንብቡ፣ ያገኛችሁትን ጽሑፍ አታንብቡ። ምክንያቱም ለእናንተ ምንም ስለማይጠቅማችሁ። ነገር ግን እንደ እግዚአብሔር ቃል የሆነውን ቪዲዮ ተመልከቱ። እንደ እግዚአብሔር ቃል የሆነውን ነገር እዩ፣ መርምሩ። እዚህ ጋም ለመድረስ ግን መጀመሪያ የእግዚአብሔር ቃል ያስፈልጋል፣ ለመመርመርም ከምታዩት ነገር። መንፈሳዊ ነገር አብዛኛው ሰው የሚወርድበት በምን እንደሆነ ታውቃላችሁ? ከሚያየው፣ ከሚሰማው፣ ከሚናገረው ነገር መጠበቅ ሳይችል ሲቀር። ለዛ ነው ጌታ ኢየሱስ ከምትሰሙት ተጠበቁ። ምን ከምትሉ? ከምትሰሙት፣ ከምታዩት፣ ካሉ መጠበቅ ካለባቸው ነገሮች፣ ከማን እርሾ መጠበቅ እንዳለባቸው clear ይናገራል ጌታ ኢየሱስ። ለዛ ነው ሰው በልቡ ሞልቶ ከተረፈው ይናገራል አይደል የሚለው። በልባችሁ አሁን የእግዚአብሔር ቃል እንዲሞላ ስታደርጉት እንደ እግዚአብሔር ቃል ማሰብ ትችላላችሁ። እንደ እግዚአብሔር ቃል ማየት ትችላላችሁ። እንደ እግዚአብሔር ቃል መስማት ትችላላችሁ። እንደ እግዚአብሔር ቃል መናገር ትችላላችሁ ማለት ነው። እነዚህ ሶስት ነገሮች ማንም መጥቶ አይረዳችሁ። Decision የእናንተ ነው። ውሳኔ የእናንተ ነው። Clearly ልንገራችሁ፣ ወስኑ። መንፈሳዊ ፕሮግራማችሁን አውጡ። Constant ፕሮግራም ይኑራችሁ በቀን በቀን ባለ ህይወታችሁ። ለዛ ነው ሊከተለኝ የሚወድ ቢኖር የራሱን እንኳን ህይወት ሳይጠላ የኔ ሊሆን አይገባም ነው የሚለው። So ሊከተለኝ የሚወድ ቢኖር ይላል ደግሞ አሁንም ራሱን ይካድ መስቀሉንም ተሸክሞ እለት እለት ይከተለኝ ይላል። So እለት እለት ነው የክርስቲያን journey፣ የክርስቲያን ጉዞ። እለት እለት ደግሞ የመጨረሻ ቀን እንደሆነ አውቆ አንድ ክርስቲያን መመላለስ አለበት። ምክንያቱም ጌታ ኢየሱስ ሊመጣ ይችላል ወይ አንተ ልትሄድ ትችላለህ። አሁን ይህን እየሰማኸኝ የምትሞትበትን ቀን አታውቀውም፣ አታውቀውም። ማንም ሊያውቀው አይችልም unless in the Holy Spirit ካልሆነ ወይም ጌታ ካልገለጠለት በስተቀር ይህን ሊያውቅ የሚችል ስለሌለ ማለት ነው። መንፈሳዊ ህይወታችሁ አሁንም በእጃችሁ ነው ያለው። አሁንም የእግዚአብሔርን ቃል ለማንበብ ጊዜው አልረፈደም። አሁንም የእግዚአብሔርን ቃል ለመስማት ጊዜው አልረፈደም። አሁንም የእግዚአብሔርን ቃል ለማየት ጊዜው አልረፈደም። So የምታዩቸው ነገሮች መንፈሳችሁን grow up የሚያደርጉ እንዲሆኑ ምርጫው የእናንተ ነው ማለት ነው። ለዛ ነው ሁሉ ተፈቅዶልኛል፣ ሁሉ ግን አይጠቅመኝም። ሁሉ ተፈቅዶልኛል፣ አይገርምም? ነገር ግን ሁሉም አይጠቅመኝም። ለዛ ነው የሚጠቅማችሁን መምረጥ እንድትችሉ፣ ጌታ ኢየሱስን እንድታውቁ ልቦናን እንደሰጣችሁ፣ ከዚህ በኋላ ደግሞ ውሳኔው የእናንተ ነው። ጌታ ኢየሱስንም አሁንም እንድትወዱት፣ ጌታ ኢየሱስን አሁንም እንድትከተሉት የሚያደርጋችሁ ይሄ የእግዚአብሔር ቃል ብቻ ነው። So የእግዚአብሔር ቃል የህይወታችሁ የመጨረሻ ወሳኝ፣ የመጨረሻ ተናጋሪ፣ የመጨረሻ ሊቅ መሆን አለበት እናንተ ላይ ማለት ነው። ህይወታችሁ ጌታ ኢየሱስ እንደዚህ ይላል አንድ ቦታ ላይ፣ እግዚአብሔር አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ፣ በፍጹም ሐሳብህ ውደድ። You see እንዴት መውደድ እንዳለባችሁ ሐሳብ አለ፣ ኃይል አለ፣ ጊዜ አለ። እነዚህ ሁሉ ነገሮች መውደዳችንን የምናሳይበት ነገር ነው። ለእግዚአብሔር ቃል value ስትሰጡ እግዚአብሔር ለእናንተ ዋጋ ይሰጣል። ለእግዚአብሔር ቃል ዋጋ ስትሰጡ ጌታ ኢየሱስ እንደምትወዱት ያውቃል። የማይወደኝ ቢኖር ቃሌን አይጠብቅም ስለሚል፣ የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱም እንመጣለን፣ እርሱ ዘንድ መኖሪያ እናደርጋለን። ለዓለም ሳይሆን ለእናንተ ለክርስቲያኖች፣ ክርስቶስን ለምትከተሉ ራሱን የሚገልጥበት መንገድ ጌታ ኢየሱስ እናንተ ከቃሉ ጋር ያላችሁ ህብረት ብቻ ነው። ስለዚህ የምትሰሙትን፣ የምታዩትን፣ የምትናገሩትን የሚለይላችሁ ወይም የሚቀይራችሁ የእግዚአብሔር ቃል ብቻ ነው። የእግዚአብሔር ቃል ጋር እንድታሳልፉ ጸልይላችኋለሁ። አባትና አምላክ ሆይ፣ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ከቃልህ ጋር ህብረት ማድረግ እንዲችሉ፣ እንደ ቃልህ መስማት እንዲችሉ፣ እንደ ቃልህ ማዳመጥ እንዲችሉ፣ እንደ ቃልህ መናገር እንዲችሉ፣ እንደ ቃልህ ሁሉንም ነገር ማድረግ እንዲችሉ በጌታ በኢየሱስ ስም ጸጋህን አብዛላቸው። ጌታ ሆይ፣ ውሳኔ እነሱ ነውና መከተል እንዲችሉ አንተን፣ መወሰን እንዲችሉ አንተን፣ ጊዜያቸውን አሳልፈው እንዲሰጡ፣ ኃይላቸውን፣ ነፍሳቸውን አሳልፈው እንዲሰጡ በጌታ በኢየሱስ ስም መንፈስ ቅዱስ ተቆጣጠራቸው። በጌታ በኢየሱስ ስም የእግዚአብሔር ኃይል ተቆጣጠራቸው። በጌታ በኢየሱስ ስም ብርሃን በሕይወታቸው ላይ ይሁን። አሜን፣ አሜን፣ አሜን። የእግዚአብሔር እጅን የምትፈልጉ ሁሉ፣ መንፈሳዊ ሕይወታችሁ እንዲያድግ የምትፈልጉ ሁሉ የእግዚአብሔርን ቃል የሕይወታችሁ ሙሉ መመሪያ አድርጉት። Standard for your life። ጌታ ኢየሱስ ይባርካችሁ። እወዳችኋለሁ። ጸጋ ይብዛላችሁ። አሜን፣ አሜን፣ አሜን።
This is ER Prophet Abel, the Rock of His Love Ministry. You can follow us on our website, www.therockofhisloveministry.com, as well as other social media like Facebook, Instagram, Twitter, and YouTube. And don't forget to like, share, and subscribe our channel. Be connected. The Rock of His Love Ministry, ER Prophet Abel. His love never fails. Ahava TV. Jesus loves you.
I speak the name of Jesus over